ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ።
የኛ በዓል ድባብ፣ የጀርመን ሀገር በዓል ድባብ እንግዲህ እንደምታዩት መኪና ብቻ ነው የተደረደረው። ሰው የሚባል እራሱ አታዩም። እና እንደምታዩት ይሄ የአትክልት ስፍራ ነው። አትክልት በብዛት አትክልት አለ። እሺ፣ እንደምትመለከቱት እዚህ ጋር የዘይት ምናምን ምርቶች ናቸው እዚህ ያሉት። Olive oil አለ። ይኸውና አሁን ዘይት አገኘን ማለት ነው። ውይ ተመስገን። አሁን ካልከለከሉን ሁለት oil ነው የምወስደው። ኩኩሉ እኛ በእንደዚህ ነው የምንሸወድ። ዶሮ እንደገዛ ነው የምናውቀው። ኩኩሉ እያለን ነው። ኩኩሉ የት ነሽ እስቲ? ኩኩሉ ዶሮአችን የት ነሽ? ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ተመልሰን መጥተናል በትንሳኤ ቪዲዮ።
ልንክሳችሁ መጥተናል።
በበዓል ቪዲዮ ነው እንግዲህ። ያ አሁን በዓላችንን እንሰራለን። ዶሮአችንን አሁን ልንገዛ ልንሄድ ነው እና የዶሮ ገበያ እንግዲህ እኛ ጋር ስንት እንደሆነ እናሳያችሁ ዋጋው።
ዶሮ ከነነፍሱ አርሱት።
ኢትዮጵያ የሚሆን ደስ በዓል በዓል የሚመስለው በቃ ሄደሽ ዶሮ ገዝተሽ ምን ሁሉ ነገር እዛ ውስጥ ገዝተሽ ነው። ያ እዚህ ግን ከፍሪጅ ውስጥ ያለ የተገነጣጠለ ዶሮ ገዝታችሁ ነው እንትን የምትሉት እና እሱን አሁን ሄደን እንገዛለን። ሌላ ምንድን ነው የሚያስፈልገን? ሽንኩርት አለ ቤት?
ዘይት አለ፣ ግን ለዶሮ መጨመር
ዘይት ተወዷል። እኛ ቤት አሁን ያለው 1 ሊትር ዘይት ናት። እሱንም እንዴት እንደምናደርግ አላውቅም። አሁን ዘይት ካላገኘን አንሰራም ዶሮ።
ጸልዩልን እንግዲህ። ለአንድ ቤተሰብ የሚፈቀደው ሁለት ዘይት ነው።
ያ አሁን ዘይት ካላገኘን ምንም ማድረግ አንችልም። ባለፈው 2 ሊትር ዘይት ነበረኝ። አንዱን ሊትር ዘይት ለፋሲካ ዘይት ተጠቀምኩ፣ አለቀ። አሁን 1 ሊትር ቀረኝ። ስለዚህ ምንም ማድረግ አንችልም። ላንሰራም እንችላለን።
ኧረ ይሰራታል።
ስለዚህ
እነሱማ መካስ አለብን። ትቀልዳለህ።
ያ ስለዚህ አብራችሁን እንግዲህ
ሳይበሉ ባለፈው ዕለት አሳለፍን። እኛ ብቻ በልተን ተደብቀን።
ሳምሪም ዶሮዋን ትገነጥልልናለች ማለት ነው።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር።
እኛ ጋር ጭር ብሏል እንደምታዩት ቅዳሜ ቀን ነው።
ግን አየሩ አሪፍ ይመስላል።
አሪፍ አየር ይመስላል። ምን ይመስላል? አየሩ አሪፍ ይመስላል፣ ግን ያው ትንሽ ብርድም አለ። ግን ወደ በኋላ ሞቅ ይላል። እንግዲህ በየቤታችሁ በዓላችሁን እያከበራችሁ ትገኛላችሁ። በአሁኑ ሰዓት እኛ ጋር እንግዲህ በሰዓት አቆጣጠር
ኧረ አንተ ልጅ ራዲዮ መዝጋቢ መሰልክ እኮ።
ዛሬ እንግዲህ ቅዳሜ ቀን ነው እና የበዓሉን ድባብ ልናሳያችሁ እየሄድን ነው። እንግዲህ የኛ በዓል ድባብ፣ የጀርመን ሀገር በዓል ድባብ እንግዲህ እንደምታዩት መኪና ብቻ ነው የተደረደረው። ሰው የሚባል እራሱ አታዩም። እና እንውሰዳችሁ እስቲ ሱፐርማርኬትም ሄደን ደግሞ እስቲ ቃኘት እናደርጋለን ትንሽ ዋጋዎቹን፣ የዶሮ ዋጋ፣ የእንቁላል ዋጋ፣ የዘይት ዋጋ እናሳያችኋለን።
እዚህ ምናላችን እየዞረ ነው።
በጀርመን ሀገር ያለው ዘይት ምን ይመስላል? ዘይት አለ?
ፍቅሬ የዘይት ችግር እኮ ኢትዮጵያ ብቻ መስሎ ነበር ይላሉ።
ሲጀመር ዘይት
ኧረ ነገራቸው ከየት
ዱቄት የለ፣ ዘይት የለ፣ ሽንኩርት አለ፣ ግን ዱቄት ራሱ የለም። ያው ዋና ዋና ነገሮች የሉም። ኢትዮጵያ እንደውም ዱቄት አለ። እና እኛ የምንጠቀመው ዶሮ እንግዲህ ሱፐርማርኬት የሚሸጥ አለ። ይሄ በረዶ ውስጥ የሚያስቀምጡት እሱ እንትን ብለው ነው ደግሞ የሚሸጠው። በብዛት እዚህ ሀገር የሚጠቀሙት ኢትዮጵያኖችም ለሾርባ የሚሆን ዶሮ ነው። ሾርባ ውስጥ የሚጠቀሙትን ዶሮ ነው። እንደ ኢትዮጵያ ነው ይባላል። ጠንከር ያለ ነው። ሌሎቹ ይሄ ቱርክ ቤት ሌላ ቤት የሚሸጠው እንዳለ በአንዴ ነው የሚበስለው፣ በአንዴ ማለት ነው። ስጋው ስብርብርብር ነው የሚለው በበስሎ። እና የበዓል ድባባችን እንግዲህ ሱፐርማርኬት ስንደርስ እንገናኛለን። እስከዛው አብረን እንቆይ።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ።
የአትክልት ስፍራ ነው። አትክልት በብዛት አትክልት አለ። ምን ትፈልጊያለሽ አሁን? ሙዝ የለንም፣ ሙዝ እንግዛ።
ግን ደስ አይልም።
እንዴት?
ፍቅሬ ደስ አይልም።
ሙዞቹ እዛ ጋም አለ። አሁን ዋናው ዘይት እናገኛለን አናገኝም የሚለው ነው። ወደ ዘይት ቦታ ደግሞ እስቲ እንሂድ።
እሺ፣ እንደምትመለከቱት እዚህ ጋር የዘይት ምናምን ምርቶች ናቸው እዚህ ያሉት። Olive oil አለ። ይኸውና አሁን ዘይት አገኘን ማለት ነው። ውይ ተመስገን። አሁን ካልከለከሉን ሁለት oil ነው የምወስደው፣ ሁለት ዘይት ወስዳለሁ። የቀረችውም ሁለት ናት። እድለኞች ነን። አንቺ አራት መውሰድ ይችላል፣ ግን ለሌላ ሰው ይቅርላቸዋል።
አራት መውሰድ አትችልም።
Yeah፣ እንደ ሌሎቹም እኛ እንትን ማለት ሌሎቹ ተከፋፍለው ነው የሚወስዱት። ቤተሰብ አራት ቤተሰብ ከሆኑ አራቱም በተለያየ ሰዓት ይመጡና ጠራርገው ይወስዱታል እንዳለ። ዘይት አገኘን ተመስገን። ዶሮአችን አሁን አልፋለች ይሰራል ማለት ነው። አሁን ዋናው ዶሮ ነው የምንገዛው። ዶሮ ያለው ደግሞ እዛ ነው። ስለዚህ ዶሮ ያለበት ቦታ ደግሞ እንሂድ። በድጋሚ እንኳን ለትንሳኤው በዓል በሰላም አደረሳችሁ እያለን እንግዲህ ቪዲዮአችን ይቀጥላል። ያው ካጠገቤ የምታዩት ሰው አንድም አነሳው ዘይቱን፣ አንድ ነው የቀረችው አሁን። አያነሱማ። በብዛት ነጮች የዚህ ሀገር ጀርመኖች ምናምን እንደዚህ ዘይት ብዙም አይጠቀሙም። እኛ ነን አበሾችና አረቦች በጣም ዘይት ይጠቀማሉ ነው። እዚሁ እኛ ስደተኞቹ ነው የምንጨርሰው የዘይቱን፣ ዱቄቱም የሚያልቀው ስደተኛውን የሚጨርሰው። አረቦችና ሌላ አፍሪካ ሀገሮች በጣም ዘይት ይጠቀማሉ፣ ይጠባብሳሉ ማለት ነው። እና እዚህ ሀገር ያሉ ጀርመኖች ግን ብዙም ይሄን ያህል ዘይት የማይፈልጉም፣ ሽንኩርት የማይፈልጉም ይሄን ያህል እና እንደዛ ነው። እስቲ አሁን እንትኑ ጋር ደርሰናል። ዶሮአችን ሲጮህ ይሰማችኋል። ዶሮ እየጮኸ ነው። ኩኩሉ ኩኩሉ ኩኩሉ። እኛ በእንደዚህ ነው የምንሸወድ። ዶሮ እንደገዛ ነው የምናውቀው። ኩኩሉ እያለን ነው። ኩኩሉ የት ነሽ? እስቲ ኩኩሉ ዶሮአችን የት ነሽ? ዶሮዬ ዶሮዬ ይኸው እየጮኸች። ከፈለጋችሁ የኛ ዶሮ ይሄ ነው እንግዲህ። በረረ የለ አመለጠ የለ እሰሩት የለ በረረ። ስንት እኮ ዶሮ የሚጠፋባቸው አሉ። እኛ ጋር ግን ደስ የሚለው እድለኝነታችን አይጠፋም። ዶሮ እዚህ ሀገር በረዶ ውስጥ በስርዓት ታስሮ ቁጭ ብሏል። ማረድ የለ ምን የለ በቃ መግዛት ብቻ ነው። በቃ መገነጣጠል ብቻ ነው ስራችን። እሱንም ያቀልሉናል ብለን እናስባለን ወደፊት። የተገነጣጠለም አለ በእርግጠኝነት ይኖራል ወደፊት።
ያኛው በጣም ትልቁ ነው።
ያኛው የተርኪ ይላል። ይሄ ተርኪ ነው፣ ዶሮ አይደለም። ይሄ እንደ ዳክዬ ነገር ነው።
እንትን ነው። ዳክዬ ነው። በስመ አብ።
እንደምታዩት ያለው በቃ ይሄ ነው። ይሄ ዶሮ ነው። ሁለት ዶሮ ነው ያለው። እስቲ ሁለቱ አሁን የተለያየ ነው። አሁን ለምሳሌ ይሄ ለእንትን ውስጥ oven ውስጥ ከታችሁ የምትጠብሱት ዶሮ ነው። ይሄኛው ደግሞ የ soup ለሾርባ የሚሆን ነው። ግን እኛ ለዶሮ ወጥ የምንጠቀመው ይሄን ነው። በብዛት ኢትዮጵያኖች የሚጠቀሙት ይሄንን ነው እና ይሄን ከተጠቀማችሁ ቶሎ ይበስላል። እንግዲህ በጣም ቶሎ ነው የሚበስለው። አይሆንም። የዚህ ዋጋ ስንት ይመስላችኋል? ዋጋ እስቲ ያሳየን ሊሉ ይችላሉ። በብዛት እዚህ ሀገር ያላችሁ ታውቃላችሁ፣ ግን ውጭ ሀገር ሌላ ሀገር ያላችሁ ማለት ነው። 2 ብር ከ29 ይሄን ያለ ርካሽ ነው። በመቶ ምናምን ብር በኢትዮጵያ ስትመቱት በ200 ብር ገዛ ማለት ነው።
በ200 ብር ዶሮ መድኃኒዓለም ድረስ። ግን ምን
የምን 200? 150 ብር፣ 150 ብር።
ነፍሷ የለ፣ ቆዳ የለ፣ ምኑ የለ።
ፊሎ እንግዲህ አገር ቤት ትደነግጣለች። አሁን ዶሮ አታውቅም፣ አይታ ስለማታውቅ ዋኩሎ ስትል ያት ህፃኗን አይታ እኮ ነው። ሌላስ ምን ትፈልጊያለሽ? ለበዓሉ ድምቀት ምን የምትፈልጊው ነገር አለ?
ለበዓሉ ድምቀት ኬክ።
ኬክ ከ normal ኬክ ቤት እንግዛ።
Yeah።
ስለዚህ እንግዲህ አሁን እ?
አይቤት እንሰራለን።
አይብ እንሰራለን፣ ችግር የለውም። ስለዚህ አሁን በድጋሚ ወደ ቤት ስንሄድ ደግሞ እንገናኛለን ማለት ነው። ዶሮ መገንጠል እንቀጥላለን። መልካም በዓል በድጋሚ ይመቻችሁ።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ።
እና እንግዲህ ገበያው እንዴት ነበረ? ምን ተሰማ ባየው ገበያ?
ገበያው በጣም ደስ ይል ነበር። ያው እንዳያችሁት ዋጋውም ዶሮውም ዞር ዞር እያለን ጠይቀናል። አንድ አምስት አይነት ዶሮ እንግዲህ ዋጋቸውን አይታችኋል።
አሁን ካለንበት የኑሮ እንትን ሁኔታ፣ የኑሮ ውድነት እንዴት ነው ያንተ ገበያ ምን ይመስል ነበረ? ሁሉን ነገር ተቋቁመ ገዝተሃል?
በጣም ጥሩ ገበያ ነው። ዶሮም በርካሽ አግኝተናል። የዛሬ ዓመት እንደውም ተወዶብን ነበር ባይገርምሽ።
አሁን አንድ አምስት ሰው ሊሆንባቸው አምስት አይነት ኢትዮጵያዊ፣ አንዱ ውድ ነው ይላል፣ አንዱ ርካሽ ነው፣ አንዱ ጥሩ ነው የባለፈው አመት ውድ ነው ይላል፣ አንዱ ያው ነው። ስለዚህ ይገርምሻል የባለፈው አመት በጣም ተወዶ ነበር። እግዚአብሔር ይመስገን በአሁኑ በጣም ረክሷል።
እዛኛው ወገንስ ምን ትላለህ?
ያ ዶሮ በጣም ተወዷል። ይገርምሃል። በጣም የዛሬ አመት ስንገዛ በጣም ርካሽ ነበር። አሁን ግን በጣም ተወዷል። ያው ኑሮ እየተወደደ ነው። ዘይት የለም፣ ሽንኩርት የለም፣ ሁሉ ነገር ተወዷል። እና የአሁኑ በዓል ከባድ ነው። እንግዲህ ያው ዶሮ ባንገዛም ዝም ብለን ስሟን እየጠራን ቢያንስ እናሳልፋለን።
አሁን እኮ በጣም የሚገርመው ነገር ዶሮውም ተገዝቶ እኮ ዘይቱ ራሱ የማይቻልበት ዘመን ላይ ነው ያለነው እና ስለ ዘይትስ ምን አይነት አስተሳሰብ አለ እና በአጠቃላይ ለመንግስት ምን አይነት ማብራሪያ መስጠት ትፈልጋለህ?
ዘይት እንግዲህ ያው ምንም ዘይት የለም። ባይኖርም ግን ምንም አማራጭ የላችሁም፣ ተጠቀሙ ዝም ብላችሁ እና ዘይት ስለሌለ ያው ዘይት እንዳለ አድርጋችሁ ቆጥራችሁ መጠቀም ትችላላችሁ። በውሃም መጠቀም ትችላላችሁ እና በአሁኑ በዓል እንግዲህ ያው በውሃ ነው የምናሳልፈው ያለ ዘይት ዶሮ ማለት ነው።
ያለ ዘይት ዶሮ፣ ያው ዘይት እንዳለ እናስብና ዶሮ ውስጥ ጨምረንበት ዘይት ያለው ዶሮ ይሆናል ማለት ነው።
ዘይት እንዳለ እናስብና በጣም ትክክል። ተጋግዘው እንዲበሉ ያው እንደዛ ብዬ አስተላልፍ ካምፓኒ ናቸው።
አይ እናመሰግናለን ስለነበረን ቆይታ በጣም ነው የማመሰግነው። እናንተ መልካም በዓል እያልኩ እሰናበታለሁ።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ።
በለ ለመጀመሪያ ጊዜ ፀጉር አየሁ። በቃ እንዴ እንደዚህ ነበር እንዴ?
ፀጉሯን
ከዚህ በፊት ደግሞ አንተ እቺ ብዙ ጮማ አላት መሰለኝ።
ገነጣጥይልን
ዶሮ እቺ እንግዲህ እቺ ዶሮ የአበሻቱን የፈረንጅ ሳናቃት ነው እንግዲህ ተገፎ አልኩት አርዶ የጠበቀ።
ኢትዮጵያ ቆዳውን እንትን ይሉታል፣
ነፍተው
ተነፍቶ ይለበለባል በጭድ አንተን ለማጠብ ራሱ ሽሮዋችን አልቋል።
በሽሮ።
የኛ ግን አይመችም ለማጠብ ራሱ።
ፍቅሬ እንዴት ነው አመት በዓል?
አመት በዓል አሪፍ ነው። እስቲ በአሁኑ እናከብራለን ዳግማ ትንሳኤን ከተመልካቾቻችን ጋር ብለን እንግዲህ መተናል። በባለፈው አላከበርንም እና ያለ እነሱ ደግሞ ደስ አይልም በዓል።
በጣም አብሶ ዶሯችሁን ሳንበላ ብለው ብዙ ሰው እንግዲህ ተናግሮናል እና ዶሯችንን ለመብላት
ተዘጋጁ
ተዘጋጁ።
ከትንሽ ሰዓታት በኋላ እንመልሳለን።
እንዴ አብረን እንገነጥላለን።
መጀመሪያ ከእጅ ነው የምትጀምሪው።
እግሩ እንደዚህ ይደረግና እንደዚህ ይሄ ነገር ለማውጣት እንደ ያምራል። ወርቃማ ያ ይቆረጣል።
ይቆረጣል እኮ ገና።
ይሄ አለ እንደዚህ ይሄ እንዳለ ቢጸዳ ነው። ዝም ብለን ነው የምንቆርጠው። ሁሌ ነው የምደናበረው። ይቺ ነበረች ፍቅሬ፣ ሁሌ ፈረሰኛ በጣም ነው የሚያደናብረኝ።
ፈረሰኛ። አሁንስ?
አሁን ግን አባቴ ተነቃክተናለሽ። መደናበር ብሎ ነገር የለምሽ።
እንደዚህ ነው የሚሆነው።
ያ ያ ማርያምን
ስጋው አጥንት የሚወጣ ነው።
ይሄ እንዳለ የሚጸዳ ነው። እነዚህ
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ።
እንግዲህ ዶሯችንን ከስንት ሰዓት በላይ ዘብዝፈናታል?
ዶሯችን
3 ሰዓት ምናምን ይሆናታል። 4 ሰዓት
አራት
ያልፋል። Wow እንግዲህ አስባችሁታል። ከዛ በላይ ዘብዝፈናል ማለት ነው። እና እንግዲህ ሁሉም ነገር ተጨርሷል፣ ተገነጣጥሏል። ፈረሰኛው አለች፣ እዚህ ጋር መላላጫ አለ እንደምታዩት።
ሁለት እግሮቹ አሉ። ሁለት እግሮቹን ሰንጥቄዋለሁ። ቅድም ስገነጣጥል አልተሰነጠቀም ነበረ። የተሰነጠቁት ሻኝ እንትኑ አጭሩ እግር ይሄን ይመስላል። እንግዲህ እነዚህን ትንሽ ከፈል ከፈል እያደረግን ወጡ በደንብ እንዲገባ ወይ ደግሞ ዶሮ እንዲይዘው እንሰነጣጥቀዋለን። ከዛ በኋላ ጨምረዋለሁ ማለት ነው። እንደዚህ ጭምቅ ጭምቅ አድርጋችሁ ጽድት ጽድት ተደርጎ በክብር ይገባል ማለት ነው። ጉሮሮው እንግዲህ ለሶስት ቆርጫዋለሁ። ትንሽዬዋ በእንትን ነው፣ በ size ነው የቆረስኩት። ትንሽዬዋ ለፊሎ፣ መካከለኛው ለእኔ፣ ይኸኛው ደግሞ ለአባወራው ተቆርጧል እንግዲህ።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ።
እንኳን ለዳግማ ትንሣኤ በድጋሚ ሰላም አደረሳችሁ። ዛሬ እሑድ ነው። እሑድ ፊሎ እንዴት እንኳን አደረሳችሁ በያቸው። እንደምታዩቸው እነሱ ሽር ብትን ብለዋል። እንግዲህ ዳግማ ትንሣኤን አሁን በቤተ ክርስቲያን ልናሳልፍ ልንሄድ ነው ማለት ነው። አሁን በጠዋት ተነስተን ነው፣ እንደምታየው ጠዋት ነው ገና። እንኳን አደረሳችሁ በያቸው። ይግቡ፣ ገብተው ቁጭ በሉ።
ወምድርኒ ትገብር
ፋሲካ።
ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ
ጸናች
ሐሴት አረገች።
ምድር
ጸናች ሐሴት አረገች። በክርስቶስ ደም በእውነት ታጠበች።
በክርስቶስ ደም
በእውነት ታጠበች።
አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን።
እውነት በእውነት፣ እውነት በእውነት ተነስቷል የዓለም መድኃኒት፣ ተነስቷል ኢየሱስ በእውነት። ያብስራ ገብርኤል ለማርያም ወይ ብላ ወይ ብላ ትወልድ ወልድ።
ምድር ጸዳች ሐሴት አረገች። ምድር ጸዳች ሐሴት አረገች። በክርስቶስ ደም በእውነት ታጠበች። በክርስቶስ ደም ስለ
ምድርኒ ትገብር ፋሲካ በደመ ክርስቶስ ተሐጺማ፣ በደመ ክርስቶስ ተሐጺማ፣ በደመ ክርስቶስ ተሐጺማ፣ በደመ ክርስቶስ። አማን በአማን፣ አማን በአማን፣ አማን በአማን።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ።
ነው ጥብሳችን አልቋል። እንግዲህ ቋጥረን እናቴ ጋር ልንሄድ ነው ማለት ነው። ያቀድነት ነገር አለ። መኪና ውስጥ ስንገባ እንነግራችኋለን ምን እንዳቀድን። እዚህ ጋር ጥብስ አለ፣ ያው ዶሮም አለ እዚህ ጋር ተዘጋጅቷል። አይባችንም እዚህ ጋር አለ። ትሪ ላይ ይዘን እንሄዳለን። ትሪ ራሱ ይዘን እንሄዳለን እና እንደምታዩት ሁሉ ነገር ተዘጋጅቷል። አይቡም አለ፣ እንጀራችን አለ።
አይብ ያው አንተ ባትወድማ
እበላለሁ። እንዳለ ይሄን አድርገን መኪና ውስጥ ከተን እንገናኛለን። ምን እንዳሰብንለት እንነግራችኋለን ማለት ነው። ስለዚህ ይመቻችሁ። መልካም በዓል።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ።
እንግዲህ አሁን ጉዟችንን ወደ ናቲ ቤት አርግተናል።
ቅድም እንዳሳየናቸው እዛው ጥብሱም ሙሉ ወጡ እንትን ብሏል።
ጭነን እንዳለ አሻሽገን።
አያውቅም ናቲ። አሁን መንገድ ላይ ትደውልለትና ናቲ ማን ወይኔ ደውልለትና እየመጣሁ ነው ከሳምሪ ጋር ትንሽ ተጨቃጭቀን ነው።
ይሄ የፋኒ ድግስ ነው፣ የኔ ድግስ አይደለም። በዚህ አጋጣሚ ስታየው እኔ አይደለሁም ያሰብኩልህ።
እንዴ ናቲ።
ናቲን prank እናድርገው ብሎ ያሰበው ራሱ ፋኒ ነው።
መጀመሪያ በዓልን ብቻ አብረን እንትን እንድንል ነበር። ከዛ ሰው መጣልኝ።
ለምን አናስደነግጠውም?
Surprise ስለሚሆን ለምን አናስደነግጠውም? ለምን እንዴት መጣ? Surprise ስለሚሆን ስንመጣ ስለሚደነግጥ።
አይ በቃ ተጋጭተን ነበረ። በዓል ብቻዬን ከማሳለፍ አንተ ጋር እንውጣ ብዬ።
ቅድምም ተደዋውለን ስለነበረ አሁን መቼ ዕለትም መጥቶ ነበር እና ተገናኝተን ስለነበር አሁን ግራ ይገባዋል። ታውቂያለሽ።
ያ እንዴ ሰላም አልነበራችሁ እንዴ ከመቼው ነው?
እና ምን ትላለች?
ያው እህትህ ታውቃታለህ፣ በቃ ትንሽ ታኮርፋለች። እኔ ደግሞ በበዓል ምድር መኮራረፍ በቃ አልፈለግኩም እና ብለህ ምናምን እንደዛ ትለዋለሽ።
ግን እሱን መቅረጽ አይመችም። አሁን ለምሳሌ በሩን ከከፈት እንዴት እንደሚከፍትልን ራሱ አላውቅም። እታች ወርዶ ከከፈተ ሳምሪ ምን እንደምታደርጊ አላውቅም። መጥቶ ሊያይሽ ይችላል።
Ihr Gesprächspartner ist zurzeit nicht erreichbar.
ተኝቷል፣ ተኝቷል። ናቲ prank ኡ ላይሳካ ነው። ናቲ ቀሰቀስኩ እንዴ? ተኝታ እንዴ?
No, ተኝቼ ነበር። እንደዚህ ትንሽ ልበላው ቤት።
ምን እባክህ ከሳምሪ ጋር እኮ ትንሽ ተጨቃጭቀን።
ምን ነው?
ምንም ከቤተ ክርስቲያን ስንመለስ ተጨቃጨቀንና
በምን ላይ?
በዓልን በቃ በሀዘን ከዛ ወጣሁ። እኔም በቃ ተጣልተን ስንወጣ እኔም በቃ ዝም ብዬ train ይዤ መጣሁ ወደ አንተ።
እስቲ እግዚአብሔር
ያው ፕላድ ነኝ እኔ።
ከምር?
እቤት ነህ እንዴ?
እውነትን ነው?
Yeah ቤት ነህ ወይ?
አታውቀውም?
እ?
ታውቀዋለህ?
ከኦፕላድ ነኝ። ያ በ train እንትን map ኡ ላይ አይቼዋለሁ፣ application ኑ ላይ ቡሷን ሊይዛት ነው አሁን።
የትኛውን ቡስ?
ወደ አንተ የሚመጣው።
እንትን ብሏል።
ገና እየጠበኩት ነው። ከስንት ቀን በየ20 ደቂቃው ነው መሰለኝ የሚመጣው።
እኔ እንጃ። እስኪ ከምር?
Yeah እቤት ስመጣ እነግርሃለሁ። እቤት ነህ?
እዚህ ነኝ አሁን።
በቃ peace። እሺ ወይ ቡሷን ላክልኝና ዋትሳፕ ላይ በቃ እንትን ልደውል።
ታገኛታለህ?
አትመጣም?
እ?
ቡሷ አትመጣም እንዴ?
ትመጣለች። እሱማ።
እኮ አንተ ጋር የሚሄዱ ስንት አይነት ቡሶች ናቸው? ሁለት።
አሁን ከ55 ትመጣለች። ኧረ
Peace በቃ እሺ ላክልኝ ዋትሳፕ ላይ።
2:15 ማለት ነው።
እሺ peace። ከስንት ደቂቃ በኋላ ነው የምደርሰው?
አሁን ከ5 ከ6 ደቂቃ በኋላ ትደርሳለህ።
Peace እሺ ላክልኝ።
እሺ።
ቻው።
አድራሻውን የምልክልህ
Yeah.
በፋን የሚለው ማለት ነው።
Yeah.
Peace እሺ።
አንተ እኔ ራስ ተሳቀቅኩ።
አመነኝ ግን።
እኔ ግን የተሳቀቅኩት ፊሎ ገና ካሁኑ ድምጿን ታሰማለች አታሰማም እያልኩ ነበር።
ነይ ፊሎ ግቢለት፣ እንደው ግቢለት፣ ያራዳ ልጅ ግቢለት።
አንተ እንዳይወጣ እንዳይወጣና እንዳይ። እሺ አሁን ምንድን ነው የምናደርገው?
ምን እንደምናደርግ አላውቅም። አንድ ሰው መጥቶ ቢቀርጽ አሪፍ ነው።
ከደገሰ በኋላ ምን እንደምናደርግ አላውቅም። ደስ
Yeah አለች የሆነች የገዛኋት mic ነገር እና 1 ሜትር ድረስ ነው የምትሰራው እና 1 ሜትር ደግሞ ላይሰራ ይችላል። ፊሎ እንዳሰማ ፊሎ ከጮች።
ባሱ ሄሎ፣ ወይኔ ለመጀመሪያ ጊዜ እንግዲህ የሚሳካ prank ይመስለኛል።
እ አለኝ። እሺ ቻው። በቃ ከ3 ደቂቃ በኋላ ትመጣለች ቡሷ ብሎኛል። አሁን እንግዲህ ቡሷን ጠብቂ።
ከስንት ደቂቃ በኋላ ትደርሳለች አለ?
ከ6 ደቂቃ በኋላ ነው ያለኝ።
6 ደቂቃ እዚህ መጠበቅ አለብን ማለት ነው።
የሚሳካ ይመስለኛል። እንዳያየው መኪናውን እዚህ ጋር ነው ያቆምነው። ዶሮ ግን አንቺ ተደፍቷል እንዴ? ሊያው ዶሮ ተደፍቷል እንዴ?
መቼስ በስተጀርባ አይታይም። ተደፍቷል።
ናይ ቁጭ እንዳለ ነው።
ቁጭ እንዳለ ነው። ገባኝ። ግን ከስንት ደቂቃ እታች፣ እሺ እንደፈለግ እታች ባይቀበል ለነገሩ አንተ ታስወጣዋለህ ቢመጣም ወደታች። Okay በቃ።
ግን በሩን እንዴት እንደማስደግፍልሽ እንዲከፈት።
የሆነ ነገር ይዘህ ሄደህ መሬት ደግሞ ሰው እንዳይዘጋብኝ እንጂ እሱ ፍራ። ወጥቶ ቢቀበልስ ነው እሱ ፍራ።
ናቲ ወርጃለሁ። በቃ በእግሬ እየመጣሁ ነው።
እዚህ አወረደሽ?
አዎ።
የቱ ጋር አወረደሽ አሁን?
እኔ እንጃ ስንት
ምን የሚለው Straße ላይ?
እኔ እንጃ Straße ው ከዚህ በፊት የላክልኝ አለ እንትን WhatsApp ላይ።
እኮ እሱ ጋር ነው ያወረደችው?
ያ Navi ውን ስከተለው በዛ ትክክል ነው መንገዱ።
ያ ምንድን ነው ስሙ? እንትን የምትለው?
የወረድኩበት? ኧረ እኔ እንጃ፣ እኔ Straße ውስጥ ስለሆንኩ ምንም እንትን አላልኩትም። የወረድኩበት ስሙ ረሳሁት፣ ግን ቅርብ ነው። አሁን በእግሬ ሳየው።
አሁን ወደዚህ እየመጣ ነው።
ያ።
እንደ ይሉጣል።
እስቲ map ላይ የመጣው ነው፣ እርግጠኛ ልክ ነኝ። ደቂቃው ቅርብ ነው እያለኝ ነው።
Okay.
ወይ klingeln አደርግልሃለሁ። በርጋ ስደርስ klingeln አደርግ። እሺ፣ ቻው።
ኧረ አሁን ደግሞ ገና የእግር መንገድ ልጠብቅ ነው።
እንዴ ነቃ ከምን ደረስክ እኮ አለኝ። ላስነቃ እንደዚሁ ግራ የት አወረደች ሲለኝ የ Straße ው ራሱ አላውቀውም።
ዝም ብላ አትናገርም የሆነ ነገር።
አሁን መኪናውን ይዘሽው ነይና እዛ ጋር ወርጂ፣ እዛ ጋር ደበቅ ብለሽ አቁሚ። በመስኮት ማየት ይችላል አይችልም? መኪናው አይታይም።
አይችልም።
ነይ እሺ፣ መኪናውን ይዤው እንዳያይሽ አሁን በመስኮት ምናልባት ላይ ስለሚችል አንቺ ምን ታደርጊያለሽ? እኔ ልሂድ መጀመሪያ፣ አንቺ እዚሁ ቁሚ። ትንሽ ቆይተሽ ምናምን ትመጫለሽ። ግን እንዳይነቃ ግን እንዴት ደረስክ ምናምን ቶሎ ምናምን ብሎ።
ሰዎች እንዳልኩትም ማርያምን ወጥቶ ወጥቶ ተቀበለው።
ምን ለምን ወጣ? እየነገርኩሽ ነበር፣ እየነገርኩሽ ነበር። በዚህ ደቂቃ ውስጥ እንዴት ትደርሳለህ ይለኛል እያልኩሽ ነበር። Straße ተበላን ተበላን። አስበላን እኮ ፊሎ ራሱ እኮ ከ prank ኡ ተሳትፋለች። Prank ኡ ላይ እኛማ ዶሮ ምናምን ይዘን መተን ባህልን ሁሉም ተይዟል። ይሄ አንቺ ስራ ነው፣ ያስበላሽን አንቺ ስራ ነው።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ። ምድር ጸዳች ሐሴት አረገች፣ ምድር ጸዳች።
Bei vielen.
Ich habe gegessen, aber ich meine, wir haben schon mal, wir haben gerade, da auch, wir haben gerade gegessen, aber
Da geht doch.